ይህ ሲሰሙት አይደለም ሲያስቡት የሚከብድ ታሪክ ነው። ቢቢሲ፣ ሲኤንኤን እና ዘጋርዲያንን ጨምሮ ዓለም አቀፍ ሚዲያዎች ይህን ታሪክ በአንድ ወቅት ተቀባብለውት ነበረ። የሁለት ልጆቼ አባት ሁለቱም ልጆቼ በተኙበት ሕይወታቸውን ቀማቸው ትላለች የዛሬ ተረኛ ባለ ታሪካችን።
Arson murder Birmingham dad Endris Mohammed admits killing his two young children and injuring his wife by setting fire to family home.
The wife of a man accused of murdering his two children has described him in court as a perfect dad.
ምንድን ነው የሆነው? ምንድን ነው የተፈጠረው? በቀጥታ በዙም እናገኛታለን፣ ታሪኩን እንሰማለን። ግን አንድ ነገር ልንገራችሁ፣ ይህን ታሪክ ሰምተን በትልቁ እንደምንማርበት ተስፋ አደርጋለሁ። አብራችሁን ቆዩ። እኔ አለምሰገድ ታደሰ ነኝ። ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባይ ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነት ዘመናዊ ቤቶችን እየገነባ ነው። በዚህ ዘመናዊ compound ውስጥ 3000 ካሬ ሜትር green area፣ ለኤሌክትሪክ መኪኖች የቻርጅ መሙያ፣ የቅርጫት ኳስና የልጆች መጫወቻ እንዲሁም በቂ parking ተዘጋጅቷል። እንደ ምርጫው ከባለ አንድ እስከ ባለ 3 መኝታ በካሬ ከ79 ሺህ ብር ጀምሮ ይዘንላችሁ መጥተናል። ይህ ዋጋ በተወሰኑ ቤቶች ላይ ስለሚቆይ ይፍጠኑ። ቅድመ ክፍያውንም 10% ከ638 ሺህ ብር ጀምሮ በመክፈል ቀሪውን በ3 ዓመት በ10 ጊዜ ይክፈሉ። ለበለጠ መረጃና ለ site ጉብኝት በ0937 98 82 25 እና በ0919 13 41 54 ላይ ይደውሉ። እሺ፣ በጣም አመሰግናለሁ። በቅድሚያ ታሪክሽን ልታካፊን ስለፈቀድሽ በተመልካቾቻችን ስም ከልብ አድርጌ አመሰግንሻለሁ። እንግዲህ በቀጥታ ወደ እንግሊዝ ጎራ ብለናል ማለት ነው። ራስሽን አስተዋውቂንና እስኪ እንቀጥል።
Okay፣ ፒንኤል እባላለሁ። ያው በቃ።
እሺ፣ እንግዲህ ዛሬ በእርግጥ የተገናኘነው ጠንከር ባለ ጉዳይ ነው። ትንሽ ልብንም በሚነካ ጉዳይ ነው። ግን ቀጥታ ወደዛ ከመግባቴ በፊት እንደ ወደኋላ በመልስሽ በጣም ደስ ይለኛል። ስለ ልጅነትሽ ባውቅ በጣም ደስ ይለኛል። ከዛ በኋላ እዚህ እስካሁን እስከደረስሽበት፣ እንግሊዝ ሀገር እስካለሽበት ጊዜ ያለውን ነገር ትንሽ አውሪኝና ከዛ ወደ ዋና ጉዳይ ደግሞ እንገባለን።
Okay፣ ልጅነቴ በአንድ በትልቅ ግቢ ውስጥ ከቤት እንዳንወጣ ተደርገን የሚጫወቱ ልጆችን ከፊት ለፊታችን ሜዳ ነበረ፣ ትዝ ይለኛል። በአጥር ላይ ተንጠልጥለን እያደግኩ ነኝ። በቃ በአጭር ለማድረግ በእንደዚህ አይነት እድገት ያደግኩ ሴት ነኝ። ብዙ ነገር እነግርህ ነበረ ስለ ስደቴ፣ ግን የኔ ጉዳይ በፖሊስ እጅ ስለሆነ የተያዘው እንደፈለኩኝ ሆኜ ላውራህ አልችልም።
ምንም ችግር የለውም፣ እረዳሻለሁ። ምንም ችግር የለውም፣ እረዳሻለሁ። እንደው መቼ ነው ከሀገር የወጣሽው? ምክንያቱ ምንድን ነበር? ይሄንንስ ማወቅ እችላለሁ?
አዎ፣ ከሀገር የወጣሁትኝ እንግዲህ ያው በቃ ራስን እንትን ለማለት ነው የወጣሁት። ራሴን
ለመለወጥ።
በዛ ወቅት ልጅ ነበርኩኝ እና ውጭን የምታስበው የተለየ ህይወት አድርገህ ነው የምታስበው። የበለጠ ህይወት ይኖራል ብዬ ነው ከሀገር የወጣሁት።
እንግዲህ ከጀርባሽ የምመለከታቸው ሁለት ልጆችሽ፣ ዛሬ ይህን ጉዳይ ልናወራ ነው የተገናኘ ነው ስለ ሁለቱ ልጆችሽ። እንግዲህ በ2009 እና በ2008፣ በ2008 እና በ2009 ነው ሁለቱም ነው የወለድሻቸው። በ28/10/2016 ግን እንግዲህ ከዚህ ዓለም በሞት ተለይተዋል። ምክንያቱ ደግሞ እንግዲህ ከአባታቸው ጋር በተያያዘ እንደሆነ አውቃለሁኝና ግን እንደው ከአባታቸው ጋር መቼ ነው የተዋወቃችሁት? እንዴት ወደ ፍቅር ወደ ትዳር ገባችሁ?
የተዋወቅነው በ2006 ዓመተ ምህረት አሽፈርድ ወይም ኬንት የምትባል ቦታ ነው የተገናኘነው። ማለት refugee center ነው እና እዛ ነው የተዋወቅነው።
እኔ በዛ ሰዓት ላይ ብዙ ጓደኞች ነበሩ፣ እዛው ያፈራኋቸው ብዙ ወንድ ጓደኞች ነበሩ። እኔ ሃይማኖቱን አውቃለሁ፣ መጽሐፍ ቅዱስን አስተምራለሁ። ሌሎቹ ደግሞ share የምማረው የሚያስተምሩን ነገር ነበር፣ ስለ አገር ኤርትራን በተመለከተ የሚያስተምሩን ነገር ነበረ። እኔ ደግሞ ቃል አካፍላለሁ፣ ቃሉን አስተምራቸው ነበረ። የእግዚአብሔርን ቃል ያው በደንብ እንትን ስለነበረ እንማማር ነበር። በዛ ብዙ ጓደኞች ነበሩ። በጣም ብዙ ወንድም ጓደኞቼ ነበሩ። ሴቶችም አንድ ሶስት ቤቲ፣ ሰላም፣ ብሌን የሚባሉ ልጆች ነበሩ አብረውን እና በዛ ነው ያኔ አናግሬሻለሁ፣ በደንብ ተዋውቄሻለሁ አለኝ። እኔ ግን በእውነቱ አላስታውሰውም። በጣም ብዙ ሰው ነበረ በዛ ሰዓት እና እኔ አላስታውሰውም። እሱ ግን በደንብ ተዋውቀናል፣ አስተዋውቀን አውርተን አለ። እኔ አላስታውሰውም። ግን ከዛ በኋላ ወደ ወልቨርሃምፕተን የምትባል ከተማ ለበርሚንግሃም ቅርብ የሆነች ቦታ ላይ በናስ accommodation እዛ ተመደብኩ። ከዛ አጋጣሚ ደግሞ በጣም የምወዳቸው ጓደኞቼ፣ ወንድ ጓደኞቼ እኔ ከወጣሁ በኋላ እነሱም እዛ ተመደቡ። እሱም ከነሱ ጋር ተመድቦ ነው ወደዛ የመጣ። ወደዛ መጣ። ሲመጡ እኔ ያው እዛ ያለን እንጀራ በጣም ያምረን ነበረ። እኔ ደግሞ ከሀገሬ ከወጣሁ ጀምሮ ከእንጀራ ሌላ ሌላ ነገር አልበላም። የስንዴም እንጀራ ይሁን እንጀራ በጣም እወዳለሁ። ከዛ በቃ ወጣሁ። እዛ አንድ ሳምንት ነው ቀድሜያቸውን የወጣሁት። በቃ እርሾ የለም፣ እንጀራ የምትጋገርበት እርሾ፣ የእንጀራ እርሾ አታገኝም ምናምን። ከዛ በቃ ዳቦ ገዝቼ ዳቦን ውሃ ውስጥ ነክሬ በሱ እርሾ ሰርቼ እንጀራ ጋገርኩ። ከዛ ሲመጡም ያው እኔ አምሮኝ የመጣሁት ነገር እዛ የሚያምረን ነገር ስለነበረ እንጀራ ጋግሬ ወጥ ሰርቼ ምናምን ጠበቅኳቸው። እሱን አላውቀውም ብዬሃለሁ። እሱ ነው እንጂ የሚያውቀኝ እኔ አላውቀውም። ግን ጓደኞቼ ስለሚመጡ ጠበቅኳቸው። ደስ የሚል ጊዜ ያሳለፍን ምናምን እና በዛ ነው የተዋወቅነው።
የመጀመሪያ ትውውቃችሁ በዚህ ነው። ከዛ በኋላ ይህ ትውውቅ እንዴት ወደ ፍቅር አደገ? እንደው መቼም ያው ከትውውቁ በኋላ ያው የፍቅር ህይወት ነበራችሁ። ከዛም እንግዲህ እነዚህን ሁለት ልጆችም እስከ መውለድ ደርሳችኋል እና እንዴት ነበረ የፍቅር ግንኙነታችሁ?
የፍቅር ግንኙነታችን ጥሩ ነበረ። ግን ያው እሱ ከጓደኞቼ ሊለየኝ ይፈልጋል። Europe የኖረ ሰው ነው። እኔ ደግሞ Europe ን አላውቅም እና የ Europe ወንዶችን mentality አንቺ አታውቂም፣ አንቺ በንጹህ ነው የምትቀርቢያቸው ምናምን እያለ ከሰዎች ጋር ይጣላ ነበረ። እና መጀመሪያ ላይ ያው ስልህ ሴት ልጅ መቼም ወዲያው እንደተዋወቀች ወዲያው official አታደርግም ነገሮችን እና በሰዓቱ እንዲታወቅ አልፈልግም ነበር። እሱ ደግሞ እንዲታወቅ ይፈልጋል እና ያው ከልጆች ጋር ይጣላ ነበረ ምናምን ምናምን። ግን ልጆቹ ምንም ነገር የላቸውም። ንጹህ ወንድሞቼ ናቸው። በጣም የሚወዱኝ፣ በጣም የምወዳቸው ወንድሞቼ ናቸው። እሱ ግን ያው አልተመቸውም፣ እንደዛ ያደርግ ነበረ። በኋላ በቃ እኔም ወረቀት ተሰጠኝና ከዛ ሀገር ወጣሁ። እኔ ወረቀት ሳይሰጠኝ በፊት የኔ case በጣም የሞተ case ነበረ። ማንም ሰው በዛ case ወረቀት ይሰጣታል ብሎ የሚገምት ሰው አልነበር እና interview አልተደረግኩኝም። እንደገባህ interview ትደረጋለህ። በምን ምክንያት እንደሆነ አላውቅም፣ interview አላደረጉኝም። ስልህ ስገባ ታስሬያለሁ። ወደ 4 ወር ተፈርዶብኝ 1 ወር ከ15 ቀን ታስሬ ነው የተፈታሁት እና interview አላደረጉኝም እኔ። እሱ ግን interview ተደርጎ refuse ብለውት ከዛ በቃ በጣም በቃ ተስፋ ይሰጠኝ ነበረ። በቃ ልክ አንቺ ማለት እውነተኛ ታሪኬን ተናግሬያለሁ። ስገባ ኤርፖርት ላይ ነው የተያዝኩትኝ። እውነተኛ ታሪኬን የተናገርኩት። ከዛ በኋላ case ሲሰራልኝ ሌላ case ተሰራልኝ። በቃ ከተናገርኩት የተለየ case ተሰራልኝ እና እሱም ማጥናት አለብኝ። ሳጠናው ያመኝ ነበር ሆዴ፣ በጣም እፈራ ነበር፣ እንቀጠቀጥ ነበር ምናምን። ስለዚህ ያው ከመጀመሪያው ጀምሮ case ህ አንድ አይነት መሆን አለበት። እኔ አጥንቼ አውቄ አይደለም የመጣሁት። ከዛ እሱ ተስፋ ይሰጠኝ ነበረ። በቃ እኔ አሁን በሚቀጥለው interview ይሰጡኛል። ከዛ አንቺን ወደ ሀገር ቤት ትሄጂና ሱዳን ትሄጃለሽ፣ ከሱዳን አመጣሻለሁ እና እንዳትጨነቂ ምናምን ይለኝ ነበር። እና አጋጣሚ ሆኖ ግን interview ተጠራሁኝ፣ ወዲያውኑ ሰጡ። ማክሰኞ ቀን interview አድርጌ አርብ የምንፈርመው ፊርማ አለ። Police control ልፈርም ሲሄድ ከአሁን በኋላ እንዳትመጪ ወረቀት ተፈቅዶልሻል መኖር እና ማንም ሰው አልጠበቀም ምን ይሰጣታል ተብሎ። እንደውም በዛው በሙሉ ልጠፋ ከ interview በፊት በሙሉ ወደ ካናዳ የምገባበትን መንገድ እያዘጋጀሁ ነበር። የሆነ ሀገር ሄጄ ከዛ እንዴት እንደሚሄድ ምናምን እየተዘጋጀሁ ነበረ። ግን ያው በቃ የእግዚአብሔር ፍቃድ ሆነና ተሰጠኝ፣ ወረቀት ሰጡኝ። ከዛ እሱ ደግሞ እንደገና ቀረበ ፍርድ ቤት፣ refused አሉት። አሁንም ቀረበ፣ refused አሉት። ከዛ አሁን የኔ ተራ ሆነ እሱን እንትን ማለት እሱም በቃ ይዞ ምናምን ምናምን ማለት የኔ ተራ ሆነ።
ሞራል መስጠት።
እኔ ደግሞ የሚገርምህ የሆነ በቃ የኔ ልጅነቴን ብዙም አልወደውም። እኔ psychologically ብዙ ተጎድቼ ነው ያደግኩትኝ እና እንደዚህ ልጅ ምናምን የሚለው ነገር የለኝም። እኔ የምፈልገው መማር፣ ተምሬ በቃ መኪና መለዋወጥ ምናምን እንደዛ ነበረ ሀሳብ። እሱ ደግሞ ይሄ በሙሉ artificial ነው፣ ልጅ እውነተኛ ደስታ ነው የሚሰጥሽ ምናምን እያለ እንትን ይለኝ ነበረ፣ ይገፋኝ ነበረ። ከዛ ያው በዛ መካከል ወንድ ልጄን አረገዝኩኝ ማለት ነው። ሳሩስ ተረገዘ። በቃ እርግዝናዬ በጣም መልካም ነበረ። እሱም በጣም ደስ አለው። ከዛ ሳሩስ ተወለደ ማለት ነው። ሲወለድ በጣም ትልቅ ልጅ ነው። 3 ኪሎ ከ800 ግራም ነው። ምጤ በጣም ኃይለኛ ነበረ። እርግዝናዬ ምንም አይነት ይሄ morning sickness የለኝም። ምንም አይነት ነገር የለብኝም። ምንም አይነት በቃ ሰራ ነበር። እስከ 8 7 ወር ስራ ታቆማለህ። እኔ ግን እስከ 8 ወሬ ከምናምን ድረስ እሰራ ነበር። ያው ገንዘብ ያስፈልገኛል፣ ቤት ይዛለሁ ምናምን እና እርዳታ አልፈልግም፣ benefit በቃ የሆነ ብቻ እሰራ ነበር። እየሰራሁኝ ያው ልጄ ተወለደ ማለት ነው። ስወለድ እቤት ልክ የምጤ ዕለት እቤት ሰጡ። እኔ ልክ ምጥ ጀምሮኝ እሱ ደግሞ police control ሄዶ መፈረም አለበት። እሱ ጋር ነበርኩኝ። Sharing house ነበር የሚኖረው። ከዛ እኔ ስልኬን busy አድርጌዋለሁ። የሆነች ጓደኛ አለችኝ ሀና የምትባል፣ ቀድማ ወልዳለች እና ታወራኛለች እንዴት እንደሚሆን ምን እንደሚሆን። እኔ እሱ ፈርሞ እስኪመጣ ልጠብቀው ነው እዛ የተቀመጡ፣ ብቻዬን ሆስፒታል እንዳልሄድ። ከዛ ለሱ ደወሉለት እና እንደዚህ እንደዚህ ቤት ተሰጥቷታል አሉ። ከዛ ታክሲ ይዤ መሄድ ስችል በባስ እየሄድኩኝ በጣም ሲያመኝ እጮኋለሁ። ስጮህ ባሱ ሲያቆም እና አምቡላንስ አምቡላንስ ሲሉ ማን አላችሁ እላለሁ። ይተውሃል በመካከል ላይ፣ ደህና ነኝ ማን አላችሁ ምንም እንደዛ እየጮህኩ ምን እያልኩ ደረስኩ የተሰጠኝ ቤት። ምክንያቱም ያለሁበት ይሄ የ family ከ hostel አውጥተውኝ ሌላ የ family hostel አስገብተውኛል እና እዛ ውስጥ መውለድ አልፈለግኩኝም።
የራሴ ቤት ውስጥ ነው ልጅ ይዤ መግባት የፈለግኩት። ከዛ ቤቱን ተፈራረምኩኝ ምናምን። ስንፈራረም በሙሉ ሴትዮዋ በእነሱ እንትን የሆነ ride ሊፍት መስጠት አይችሉም። ግን በእኔ situation መተው ስላልቻለችኝ office ኡ ድረስ ይዛኝ ሄደች። እዛ እንደዛ እየጮህኩኝ እየተቆጣሁ አምቡላንስ ሲሉ ማናላችሁ እያልኩኝ አለፈ ማለት ነው። ከዛ ያው መጣ እሱ፣ ገላዬን ታጠብኩኝ፣ አምቡላንስ ጠራን፣ ሆስፒታል ሄድኩ እና 3 ቀን ነው overdue ነኝ። ሳሮስ ይወለዳል የተባለው በ31 ነው። ግን ለ September ስላልተወለደ ለ September 10 ቦታ ተይዞልኝ ምን ብሎ ምናምን፣ እኔ ይሄ ህመሙ በ7 ጀመረኝ፣ በ8 ሆስፒታል ሄድኩ እና የሆነ ወደ 10 ወደ 8 ሰዓት ቀን በ9 ሽንት ውሃ ፈሰሰኝ ቀን 12 ሰዓት ላይ፣ ግን አልወለድኩም ቀኑ ሙሉ። ከዛ የሆነ ዶክተር መጣና ከልጁ ጭንቅላት ላይ ደም እንወስዳለን። ከዛ በኋላ over my dead body አትነካኝም ማለት፣ አትነካኝም። ልጁ እየተንቀሳቀሰ ነው እና በቃ ወይ አይኑን ያጠፈዋል ወይ የሆነ ነገር ያደርገዋል ብዬ እምቢ አልኩ። አትነካኝም አልኩ። ከዛ ቆይቶ ቆይቶ ሲመጣ ጮኻለሁ፣ እንዳትደርስብኝ እንዳትነካኝ እያልኩ።
ለምንድን ነው እንደዛ ያለው እሱ?
እንደዛ እየተባለ
ለምንድን ነው እሱ እንደዛ ያለው?
እቤቱ ሽንት ውሃ ስለፈሰሰ እቤቱ ፈርሷል እና የልጁን እንትን ለማድረግ ያው ሊመራመሩበት ነው። እኔ በእኔ እንትን መረዳት ግን እምቢ አልኩት። ከዛ 10 ሰዓት ላይ ሲተለዋወጡ ሲለዋወጡ ያው ሪፖርት አደረገ፣ ለምትቀጥለው ዶክተር ሪፖርት አደረገ፣ እምቢ እንዳልኩ refuse እንዳደረግኩ ምናምን። ሴትዮዋ ልጅቷ ደግሞ መታ ስሜን ስታነብ የአበሻ ስም ነው የአባቴ ስም። ከዛ ስትመጣ ስታይን ግን እዚህ ሀገር እኔን የሚመስሉ ክልሶች አሉ እና ያኔ ደግሞ ቀይ ነበርኩኝ እና ልክ እንዲህ ስታይኝ አበሻ አይደለችም እንዴት ተመሳሰለብኝ ብላ ዝም አለች። ከዛ አየችኝ ምን አለች እና ልክ ስትወጣ እኔና እሱ ስናወራ በአማርኛ ደነገጠች። እንዴ እኔ እኮ ስምሽን እኮ ሳይ የአባትሽን ስም እኮ ሳይ አበሻ እንደሆንሽ ገመትኩኝ፣ ሳይሽ ግን የአበሻ መልክ አይደለም መልክሽ ምናምን አለች። ፀጉሬ ትልቅ ነበር ምናምን እና የአበሻ መልክ አይደለም መልክሽ ምናምን አለች። እንዴ የኔ ሰዎች ናቸው የኔ ሀገር ሰዎች ናቸው ምናምን አለች። ትዕግስት ትባላለች። ከዛ ያው በ10 ወለድኩኝ ማለት ነው። በእሷ እጅ በ10 ልክ ሲነጋ ማለት ነው። ወደ 10 ቀኑ 1 ሰዓት ላይ ወለድኩኝ። ከዛ እሷ ነች እንትን ያለችኝ ምናምን። ከዛ በቃ ከወለድኩ በኋላ ያው ወደ እንትን ይወስዱሃል ማረፊያ ክፍል። ማረፊያ ክፍሉ ደግሞ ብዙ ሰው ያለበት ነው። ከዛ ጠዋት ላይ መጣችና በቃ የምትፈልጊው ነገር አለ ወይ ላምጣልሽ አለች። አይ እኔ ምንም አልፈልግም አልኳት። እንትን እንዳትይ እንዳይሰማሽ፣ sorry ቡና ልቀዳ
It's okay.
እንዳይሰማሽ እኔም ብቻዬን ነው የወለድኩት ምናምን አለች። ከዛ እሺ አልኩኝ። ከዛ በኋላ ስልኳን ሰጠችኝ ምናምን ምናምን። ይቅርታ።
ጠጪ፣ ችግር የለም።
ከዛ እኔ በቃ ገመትኩኝ፣ የገመትኩት የውጭ ሀገር ባል እንዳላት ምናምን፣ ዝም ብዬ የውጭ ሀገር ዜጋ ባል እንዳላት ምናምን ገመትኩኝ። እና አመት ባል ሲሆን ምግብ ስሰራ ምናምን ስጠራት ስልክ ስደውል አታነሳም። መልእክት ስተውላት thank you ምናምን ብላ እንትን አትልም አትመጣም ምናምን። ከዛ አየኋት አየኋት እና ተውኳት። ከዛ ከብዙ ጊዜ በኋላ interview ስትደረግ ስናያት ለካ የመንግስቱ የኮሎኔል መንግስቱ ኃይለማርያም ልጅ ነች። እኔ የሆነ በቃ ያው እንደዚህ አይነት ሰው እንደፈለገ ሰው ጋር እንትን አይልም። ግን በጣም ጥሩ ልጅ ነች። የሚገርም በጣም ጥሩ ሴት ነች ያዋለችኝ።
በጣም የሚገርም አጋጣሚ ነው እንግዲህ።
እንደዛ treat አድርጋኝ አሁን ለምንድን ነው እንትን የማትለው ብዬ እንትን አልኩኝ። ለካ እሷ በራሷ case ነው ብዙም ሰው እንትን የማትለው።
ያው ከ privacy ም አንጻር ሊሆን ይችላል ምናልባት እንግዲህ በጠየቅሻት ሰዓት ምላሽ ያልሰጠችው። ግን ገጠመኙ እንደው የሚገርም ገጠመኝ ነው።
I know, I know። በኋላማ ተረዳኋት፣ በኋላ ተረዳኋት። ግን ያለታ እንዴት እንትን እንዳለች እና ከዛ በኋላ የሆነው ነገር በጣም የተለያየ ነበር።
እንግዲህ የመጀመሪያ ልጅሽን በ10/9/2008 ወለድሽ ማለት ነው። ከዛ በኋላ እንግዲህ ብዙም አልቆየሽም። በአመቱ ሁለተኛ ልጅሽን ወልደሻል። እንዴት ነበረ ማለት?
እሷም እንደዚሁ overdue ነች። እሷም እንደዚሁ የእሷም እርግዝና በጣም መልካም ነው። ምንም አይነት ችግር የለብኝም በእርግዝና። Even ይሄ እንዳልኩ ምንም አይነት ይሄ ሴት የሚያመው ህመም አልነበረኝም። ብቻ ማርገዜን ይርበኝ ነበር። በጣም ረሃብ ነበረብኝ። Normally ምግብ እሰራለሁ እንጂ ብዙ ምግብ በላተኛ አይደለሁም። ጣፋጭ ነገር ነው እንጂ እንደዚህ ምግብ በላተኛ አይደለሁም። ግን ያው እንጀራ እወዳለሁ። የሚበላልኝም እንጀራ ነው።
እዛም ሄደሽ
የእሷም ጊዜ እርግዝና
እዛም ሄደሽ አልተውሽውም እንጀራን።
በቃ ካለ እንጀራ መኖር አልችልም። Holiday ራሱ ወጥቼ በቃ እንጀራ እንዴት እንደሚያምረኝ በጣም በቃ የአበሻ ሆቴል ፈልጋለሁ በሄድኩበት ቦታ ምናምን፣ እንጀራ በጣም እወዳለሁ።
በጣም ደስ ይላል። እንግዲህ ሁለት ልጆችን በተከታታይ ወንድና ሴት ልጆችን አገኛችሁ። ህይወታችሁ እንዴት ነበረ? አብሮነታችሁ እንዴት ነበረ? እንዴት ትገልጫዋለሽ አብሮነታችሁን፣ የነበራችሁ አብሮነት? በተለይ እንግዲህ ልጆች በህይወታችን ውስጥ ሲመጡ እንግዲህ ያው ህይወታችን በአንድም በሌላ መልኩ ይቀየራል። ያው እንደየግለሰቡ ቢለያይም ለአንዳንዶች ምናልባት በህይወታቸው ውስጥ ልጅ መምጣቱ መከራ ሊሆን ይችላል፣ ማለት ስቃይ ሊሆን ይችላል። ባልተስተካከለ ህይወት ላይ ሲሆኑ፣ የኔ የሚሉት ነገር ወይም የተሻለ ነገር ሳይኖራቸው ሲቀር ያው ህይወታቸውን የበለጠ ያመሰቃቅለዋል። ለአንዳንዶች ደግሞ በረከት ነው። በተለይ ደግሞ ታስቦበት ታቅዶበት በውይይትም ሲሆን ደግሞ ይዞ የሚመጣው ደስታ አለ እና I think እናንተ ጋርም እንግዲህ በተለይ መነጋገሩ ነበር። በተለይ ያው እሱ ያሳመነሽም ነገር እንግዲህ ልጅ ቋሚ ነገር ነው፣ ልጅ ነው የሚጠቅመን የሚለውን ነገር እንግዲህ I think አንቺ ማምነሽበት ወደዛ ከመግባታችሁ አንጻር እንደው ደስታውን እንዴት አገኛችሁት? እንዴት አጣጣማችሁት? ቀላል አይደለም ብዬ አስባለሁ። በሰው ሀገር ላይ ሆነሽ ሁለት ልጆችን በተከታታይ ስታገኚ እስቲ የነበረውን ነገር ንገሪኝ።
ውይ ደስታው እንደውም እኔ ደስታዬን እንትን እለው ነበረ፣ ቆጣጠረው ነበረ ደስታዬን። የእሱ ደስታ ግን የእውነት የእውነት እግዚአብሔር በሚያውቀው ነው የምናገረው፣ መጠን የለውም። እና ሌኖርን የወለድኩ ጊዜ ያው ማዋለጃ ክፍል ነው አብሮኝ መቆየት የሚችለው እንጂ ሁለቱንም በመቀስ ምንድነው እትብቱን ቆርጦ ያለያየን እሱ ነው፣ ሁለቱንም ልጆች ማለት ነው። እና እቤት ጓደኛ ነበረች ሰላም የምትባል፣ ሌሊቱን እሷ በቃ ሌሊት ነው የመጣው፣ በቃ መተኛት አልቻለም አለች። እንዴት የምታምር ልጅ ነው የተወለደልኝ፣ በቃ ውይ ስታምር ብታያት የሚነጋና እማያት በሙሉ አልመሰለውም አለች በሰዓቱ ስታወራ። እኔ ደግሞ እንደዛ መሆኑ በቃ እንትን አለኝ ገባት። በቃ እንዲረጋጋ ነበረ የምፈልገው። በጣም ደስተኛ ነበረ። እኔም ያው እኔም እኔ ነኝ። በተለይ የመጀመሪያ ሳሮስን ስወልድ በቃ የሆነ በቃ እኔ እንጃ እኔ እንደዚህ አይነት ስሜት ይሰማኛል ብለህ የማትገምተው የለም። በጣም ነው እንትን የነበርኩት፣ እንደዛ ነበር። እሱም በጣም ደስተኛ ነበር።
እንግዲህ በተከታታይ የሁለት ልጆች ወላጆች ሆናችሁ፣ አንቺም የሁለት ልጆች እናት፣ ባለቤትሽም የሁለት ልጆች አባት ሆነ። እንደው ጋብቻችሁ እንዴት ነበረ? በህጋዊ መልኩ like ቤተሰብ ዘመድ የሚያውቋችሁ አውቀው ነው ወይንስ እንደው አንዳንድ እንደተለመዱት ይሄ አብረን እንኑር በቃ በስምምነት የነበረ ነበር? እንዴት ነበር ጋብቻችሁ?
ጋብቻችን ያው በመንግስት ደረጃ መንግስት ያውቀው፣ መንግስት የሚያውቀው የዚህ ሀገር መንግስት ማለት ነው። በቤተሰብ ደረጃ እንትን አይደለም። ምክንያቱም ያወራልኛል፣ እሱ ሙስሊም ነው እና I wish ሙስሊም ሆኖ ሙስሊም ቢሆን ደስ ይለኝ ነበር። እሱም በኋላ እንመጣበታለን። ግን family ዎቹ ያው ሙስሊሞች ናቸው እና ከዚህ በፊት አግብቷል ኢትዮጵያ እያለ ልጅ አለው። ልጁን ግን በአካል በዛ ሰዓት እኔ በወለድኩበት ሰዓት በአካል አያውቀውም። ከወጣ በኋላ ነው የወለደው። ጀርመን ሀገር ብዙ ኖሯል። ስለሱም በኋላ እንመጣበታለን። አባቱ በጣም ይቃወሙ እንደነበረ የበፊት ጋብቻውን በጣም ይቃወሙ ነበር። ክርስቲያን ነበረች ልጅቷ እንዳለኝ ነው። እኔ አላውቅም የሚያክል ያለኝ ነበር። እኔ እንደውም ልጁ እንዲመጣ በጣም እንትን እለው ነበር። መጥቶ አብረው እንዲያድጉ ጥሩ እንትን ይኖረዋል ብዬ ስለማስብ፣ እሱ ግን እናትየው እሺ አትልም የሚል ነበር። እውነትም ደግሞ ልጅ አይሰጥም ራሱን እስካልቻለ ድረስ ትንሽ ልጅ እኔ አይሰጥም። ያው እናት ስትሆን ነው እሱ የሚገባው፣ ልጆች ሲያድጉ ነው የሚገባ። እና በቤተሰብ ደረጃ ነው ምንም እንትን አልነበረም። ግን እዚህ ሀገር ግን መንግስት አውቆት ነው።
እሺ፣ እንግዲህ በ2008 እና 2009 ያው ቅድም እንደነገርሽኝ ተከታታይ የወንድ ልጅና የሴት ልጅ እናት ሆንሽ። ከዛ በኋላ እስከ 2016 የነበረው ህይወታችሁ እንዴት ነበረ? ምን ይመስል ነበረ? ያንቺ እናትነት፣ የእሱ አባትነት ለልጆቻችሁ እንዴት ነበረ?
እውነት እውነት ነው አይደለም የምናወራው። እውነት ስናወራ በጣም ጥሩ አባት ነበረ። Devoted ነው። ልጆቹን በጣም የሚወድ አባት ነበረ። እኔም ያው ልጆች አይደለም ለአይኔ እንኳን የማላምናቸው ልጆቼ ትምህርት ቤት አድርሻቸው ስመጣ ያው ሰራ ነበር በመካከል ላይ በቃ በጣም እንዴት ብዬ ልንገርህ፣ እንደውም panic attack በሙሉ ይዞኛል። ለምን ምን አስባለሁ መሰለህ፣ ልጆቼ ከተወለዱ በኋላ ብሞትስ፣ እኔ ብሞት ልጆቼ እንዴት ነው የሚሆኑት? እኔ በቃ ያ ነገር በጣም ያስጨንቀኛል። ህመም የለኝም፣ በጣም ጤነኛ ሴት ነበርኩ በዛ ዘመን። ግን በቃ እንደዛ አይነት ጭንቀት ነበረብኝ። እኔ ብሞት ይታዩኛል በቃ ልጆቼ እንዴት እንደሚሆኑ ምናምን እና ሌላ ነገር አመጣ በራሴ ላይ። እና ሁልጊዜ ልክ በቃ ትሞቻለሽ ነገ የተባልኩ ሴት ታውቃለህ። እና አደራህን እኔ አንድ ነገር ብሆን ልጆቹን የሆነ ነገር እስኪደርሱ ድረስ አደራህን፣ እኔም አንተ አንድ ነገር ብትሆን ቤት ውስጥ ወንድ አላገባም እያልኩኝ ሁሌ እንደዛ እንባባል እለዋለሁ። ከዛ አንቺ ልጅ ምን ሆነሽ ነው ይለኛል። እና እንዴት ብዬ ልንገርህ፣ በቃ በጣም በጣም እንትን ሆንኩኝ። እዚህ ሀገር ደግሞ በህይወቴ የማልረሳው ልጅ ይሰርቃሉ፣ ልጅ ይሰረቃል። እና በአንድ ወቅት ላይ አንድ ጁን የምትባል ልጅ ሰፈር 7 ሰዓት ላይ እየተጫወተች የሆነ ሰውዬ ወሰዳት፣ ከረሜላ ነይ ብሎ። ከዛ በመኪና ይዞት ሄደ። የ6 ዓመት ልጅ ነች የመሰከረችው። እና መጨረሻ ልጁ ሰውየው ተያዘ። በቤቱ ሲፈተሽ አንድ አጥንት ብቻ ነው የተገኘው የልጅቷ። እና ያ ነገር በጣም ያስጨንቀኝ። አንድ ቀን ከሳሮስን ከትምህርት ቤት ሌኖርን ከ nursery ይዤ እየመጣሁኝ የሆነ ትልቅ መኪና ቆመ፣ አቆመ፣ አለፍ አለኝና አቆመ። ከዛ ቀን እጄ ይንቀጠቀጣል፣ ሰውነቴ ይንቀጠቀጣል። ነግሬሃለሁ እንዳትጠጋኝ፣ 99 ደውያለሁ እንዳትጠጋኝ አልኩት። ከዛ ሰውየው እጁን ጭንቅላቱ ላይ ያደረገና ኧረ እዚሁ ጋር ነኝ አለ። ከዛ እየበረርኩ ያን ያክል እንትን ነበር። እንዴት ነው ይሄ over protective መሆን ታውቃለህ? የሆነ በቃ ልጆቼን ምንም ነገር እኔ እስካለው ድረስ የሚሆኑ የሚነካቸው ነገር ያለ አይመስለኝም። እንደዛ አይነት ነበረ እንግዲህ።
እንደዛ ነው። እንግዲህ አንቺ በተለያየ ጊዜ የተወሰነ ስራ ሰራ ነበር ብለሽኛል። እሱስ ስራ ይሰራ ነበር አባታቸው?
ያ ስራ መስራት እኔ በፊት ምን ይለኛል መሰለ፣ ስራ በእኔ ነው። እኔ አሁንም ማንንም offend ማድረግ አልፈልግም፣ ማንንም እንትን ማለት አልፈልግም። እኔ እዚህ ሀገር እንደገባሁኝ ገባው፣ ወረቀት ተሰጥቶኝ 2 ወር አልቆየሁም ወደ ስራ ስገባ። እሱ ደግሞ የተማረ ሰው ነው። እኔ ዩኒቨርሲቲ አልገባሁም፣ ምን አላልኩም። እንደ ማንኛውም high school ጨርሼ የወጣው ሴት ነኝ። እሱ ደግሞ ዩኒቨርሲቲ ብዙ ተምሯል፣ ብዙ የውጭ ድርጅት ሰርቷል። እና አሁን ላይ ሳስበው እሱ አሁን አንድ ስራ ይገባል አገር ቤትም እያለ ከዛ ከአንዱ ወደ አንዱ ይቀይራል፣ ከአንዱ ወደ አንዱ ይቀይራል፣ ከአንዱ ወደ አንዱ ይቀይራል። ስራው እንደዛ ነው። ጥሩ ጭንቅላት ያለው ሰው ነው። እና በፊት በቃ አይ እኔ እዚህ እንትን አላለኝም፣ እዚህ ሀገር አልሆነልኝም፣ እዚህ እንደዚህ አላለም። በፊት ወረቀት አልነበረው፣ አልተሰጠውም። ወረቀት የተሰጠው በእኔ ነው፣ በልጆቹ ነው። ወረቀት የተሰጠው በእኔና በልጆቹ ነው። Apply አድርጌ የልጆቹ አባት እንደሆነ እዛ ጋር አንድ ትልቅ ነገር miss ሳላደርግ ልንገር፣ apply ያደረኩለት ወረቀት እንዲያገኝ ማለት ያው case ኡ ተዘጋግቷል። እሱ እንደነገርኩ መጀመሪያ እሱ ነበረ ተስፋ ያለው፣ የኔ case ተስፋ የሌለው ነበር። ግን መጨረሻ ላይ ያው እኔ ወረቀት አገኘው፣ ልጆቹ ተወለዱ፣ ወረቀት አልነበረው። ከዛ apply ያደረኩለት የልጆች አባት ነው ባሌ ነው ብዬ apply ያደረግኩኝ። ከዛ በኋላ ምን አደረጉት? እንደውም ምንነቱ ከማትታወቂ ሴት ሰው ጋር ነው የምትኖሪ። እዚህ ሀገር እኮ በስነ ስርዓት ገብቶ asylum የጠየቀ የ asylum ID ያለው ሰው እኮ ነው። ግን ምንነቱ ከማይታወቅ ሰው ጋር ነው የምትኖሪው ተባለ። በሰዓቱ ያው ልጆች እያሳደግኩ ነበረ እና የልጆቹ benefit ቆመ፣ የቤት ኪራይ አቆሙ፣ council tax አቆሙ፣ ሁሉ ነገር ቆመብኝ። ከዛ Citizen Advice የሚባል አለ፣ እዛ ሄዳለሁ። እዛ ሲሄድ የሚያወሩልኝ በቃ በሱ ምክንያት እንደሆነ ምናምን ነው እንትን የሚሉኝ። ከዛ በቃ bus stop ጋር ቁጭ ብዬ አለቅስ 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 እና ቤት ስገባ ቤተክርስቲያን እንኳን የለም ታውቃለህ፣ ሄደህ ገብተህ የምታለቅስበት እዚህ ሀገር። አገር ቤት ቢሆን የሆነ ቤተክርስቲያን ገብተህ አልቅሰህ ወጥቶልህ ትገባለህ። እዚህ ሀገር ግን ያ የለም። በቃ bus stop ላይ ነው ቁጭ ብዬ አልቅሼ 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 እገባለሁ። ስገባ ደግሞ ምንም ነገር እንዳልሆነ፣ ምንም ነገር ደስተኛ እንደሆንኩ፣ ምንም ነገር የእሱም ሞራል ለመጠበቅ እንዲህ ተባልክ ብዬ ላለማለት፣ ሞራሉን እንትን ላለማለት በጣም እጠነቀቅለት ነው። ከዛ በእንደዛ መካከል እያለ ወረቀቱ ተሰጠ። ወረቀቱ መጣ። ያው ከብዙ ክርክር በኋላ እኔ ብዙ ከተንገላታሁኝ በኋላ ምናምን፣ ግን በዛ ወቅት ጥሩነቱ cash in hand እሰራ ነበር። የሆኑ በፊት እየሰራሁ ስራ እየሰራሁኝ እያለ ያው በህጋዊ እየሰራሁኝ እያለ የሚወዱኝ family ዎች ነበሩ እና ልክ እኔ እርጉዝ ሆኜ maternity leave ስወጣ ብዙ ነገር አደረጉልኝ እና ከዛ ከወለድሽ በኋላ please ማታ ማታ ስሪልናል እና ሳሩስን ቤት ትቼ እርጉዝ ነኝ እኔ እየሄድኩኝ ስራ አድራለሁ እና cash ልክ ለኤጀንሲው የሚሰጡኝ የሚከፍሉትን ብር ኤጀንሲው ቆራርጦ ነው አይደለ ለኛ የሚከፍለው። እነሱ ግን ልክ ለኤጀንሲ የሚሰጡኝን ብር የሚከፍሉትን ብር ይሰጡኝ ነበር፣ ይከፍሉኝ ነበር። እና ያንን ስለምሰራ ነው survive ያደረግነው። የ charity ምግብ ያመጡልናል። ሌሎች ድርጅቶች ደግሞ እኛን የሚደግፉ ነበር። Of course ልጆቹን የ charity ምግብ ይሄ የቆርቆሮ ስጋ፣ የቆርቆሮ፣ እኔ ደግሞ በጣም እንትን ነኝ፣ ጽዩፍ ነኝ በተፈጥሮ፣ እና ያውም expired ያደረገ ነው የሚያመጡት። እንግዲህ ያን ያክል እንትን ብለን ነበር። እና በዛ ሰዓት ማውቃት ልጅ አለች የምትቀርበኝ፣ አታውቅም በምን አይነት ሁኔታ ላይ እንዳለን አታውቅም። ለምን economically አልተቸገርኩም። ብቸገርም ችግሬን የማሳውቅ ሴት አይደለሁም።
ቻል አድርገሽው ነው።
እና አዎ አሁን ብዙ ጊዜ አንቺ በቃ ድብቅ ነሽ ምናምን ይሉኛል። ግን ድብቅ መሆን ፈልጌ ሳይሆን አልችልም፣ አላወራም። በቃ የሆነ ነገር እንደዚህ ሆንኩ፣ እንዲህ ተቸገርኩ፣ እንደዚህ አድርጉልኝ፣ እንደዚህ አይነት ነገር ተፈጠረ ብዬ ማውራ ሴት አይደለሁም።
ተፈጥሮ ነው።
እና ያ ደግሞ ያው ከእድገቴም የመጣ ነገር ነው። እሱ ሌላ ጊዜ በግል ማውራው ይሆናል። እና ያው ብዙ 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 ተቸገርን። እኔም ስራዬን አላቆምኩም። ቀን ቀን ቤት ነኝ። ማታ ማታ አንድ ትንሽ መኪና ነበረችን። መንጃ ፈቃድ ራሱ የለኝም፣ ግን እየነዳሁም ሄጄ ሰርቼ ማታ እመጣለሁ። እንደዛ ነበረ እንትን የምለው። ሰዎቹም ጥሩ ሰዎች ነበሩ። ሄጄ እርጉዝ እኮ ነኝ፣ ድርስ እርጉዝ ሆኜ በሙሉ እሰራለሁኝ። ሁለተኛ ልጄን ግን መንግስት አያውቅም። ያው cash in hand ነው የሚሰጡት። እመጣለሁ፣ በወር ጥሩ ገንዘብ ይሰጡኛል እና አልተቸገርኩም። እንደዚህ ልጆቼን ምን ላብላ፣ ይሄን የቤት ኪራይ የምናምኑን አልከፍልም፣ ስለማልሰራ ብከፍልም ራሴ ላይ ነው ጣጣ ማመጣው፣ ከየት መጣ ይመጣል። እና ያው እንደዛ አይነት ሁኔታ ነበረ። በዛ መልኩ ነው ወረቀቱን ያገኘው እሱ።
በጣም በርካታ ሰዎች ምናልባት ይሄን ቪዲዮ ሲያዩ የሚማሩባቸው ነገሮች ይኖራሉ ብዬ አስባለሁ። በተለይ እዚህ ሀገር ያሉ ሰዎች አንዳንድ ጊዜ ከሀገር የወጡ ሰዎችን እንደው በጅምላ በጭፍን ሁሉም ደልቶት የሚኖር፣ ምንም ስቃይ መከራ የሌለበት፣ በቃ የተደላደለ ኑሮ፣ አውሮፓ ሲባል አሜሪካ ሲባል በጣም የተደላደለ ኑሮን ደልቷቸው የሚኖሩ፣ ሆነ ብለው የዘጓቸው፣ ሆነ ብለው ቤተሰብ የማይጠይቁ የሚመስሏቸው በጣም ብዙ ሰዎች አሉ፣ ጥቂት የማይባሉ ሰዎች አሉ። እና ይሄ ትልቅ ማስተማሪያ ነው ብዬ አስባለሁ። ወደ 28/10/2016 በጣም ጥቁሯ የህይወትሽ ቀን፣ የህይወታችሁ ቀን፣ በተለይ እንደዚህ ከጀርባሽ የምመለከታቸው በጣም የሚያምሩ ውብ የሆኑ ልጆቻችሁ የመጨረሻው ቀናቸው ነበር። ምንድን ነው የሆነው? ምንድን ነው የተፈጠረው? እስኪ ንገሪኝ።